ሀይሚዬ ይቅርታ አላደርግም፣ ፍፄን ወድጃለሁ፣ አፍቅሬያለሁ። ብሩኬ ከፊቴ እንዳላይህ ካሁን በኋላ ከኔ ፊት እራቅ፣ ፍፄ ብቻ ነው እንዲመጣ የምፈልገው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንደምን አላችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ይበልልኝ ይላለሁ ውድ ተመልካቾቼ። ዛሬ እንግዲህ እንደ ሁልጊዜው ለየት ባለ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ይህንን ቪዲዮ እስከ ፍጻሜው ድረስ አዳምጡ ትላለሁ። ያው አስተያየታችሁን ደግሞ comment ላይ አስቀምጡ። Share፣ like አለ አይደለ እንደዛ እያደረጋችሁ እስከ መጨረሻው አዳምጡት። እንግዲህ ሀይሚ በጣም አምርራለች። ሀይሚዬ በጣም አምርራለች። ይህ ነገር ምንድን ነው? በቀል በበቀል ነው ወይስ አምርራ የእውነቷን በቃ ፍፄን አፍቅራ ወደው ነው? እስኪ ይህንን ነገር እስከ መጨረሻው አብረን እንወያይበት። ምንድን ነው ነገሩ? ሀይሚዬ prank አንቺም ከዚህ በፊት አድርገሸዋል። እንደውም ያንቺ በጣም በጣም በማያስጠረጥር በማያስነቃ መልኩ ይሄን ነገር እንደውም የጀመርሽው አንቺ ነሽ፣ እሱ አይደለም ማለት ነውና አምርራ በቃ ተነስታለች ማለት ነውና የእውነት ሁላ ምንም እንኳ prank ቢሆንም እኔ በጣም በጣም ከፍቶኛል ይቅር አልልም እያለች ነው። እና በጣም ጥሩ ስራ አይደለም እየሰራሽው ያለው እንዴ። ብሩኬ በጣም ነው የሚወድሽ፣ በጣም በጣም ይወድሻል የምር። እንግዲህ እንደተናገሩት ከሆነ ለአንድ ወር የሚወስድ prank ነበር ልናደርጋት የነበር፣ ግን ፊቷ ላይ በቃ በጣም እንደከፋት ሲያይ ብሩኬ በቃ እናቁም ከዚህ ላይ ብሎ ያው ለ3 ቀን ለ4 ቀን የሚሆን prank ነው ያደረጓት፣ አቋረጡት ማለት ነውና እሷ ግን ያው አመረረች፣ በጣም በጣም አመረረች። የምር ጥሩ አይደለም ሀይሜ እንዴ። ያው እንግዲህ እሷ አመረራ አልታረቅም ይቅር አልልም እንዴት እንደዚህ ልሆን እችላለሁ ምናምን ብላለች። እርግጥ ነው ያናድዳል ማለት ለምን እንደሆነ አላውቅም። Prank ሲያደርጓት በባለፈው በመጀመሪያ ጊዜ እሷን እንደዚህ prank ሲያደርጓት ሴቷ ምናምን እንደዛ ስታመናጭቃት እንደዚህ ምናምን ስትል የሆነ በቃ በጣም በቃ አስባችሁታል ስትሰድባት ምናምን የእውነት አይደለም እሷ እኔም ተናድጄ ነበር ማለት ነው። ግን prank ከሆነ ደግሞ ምንም ማድረግ አይቻልም። ዋናው ነገር prank መሆኑ ነውና ሀይሚዬ ይቅርታ አድርጊለት እንዴ! ኧረ ጥሩ አይደለም ነው። መልሰሽ አንቺን prank ልታደርጊው ነው? በቃ እኔ ፍፄን ወድጄዋለሁ ብለሽ prank ልታደርጊው ነው ወይስ? ከሆነ ደግሞ ካሁን በኋላ በቃሽ፣ ይበቃል ማለት ነው። እሱም prank አድርጎሻል፣ አንቺም አድርገሽዋል። ካሁን በኋላ ይበቃል ማለት ነው። እና እሱ እንደውም አንድ ወር ሙሉ በቃ አንድ ወር ቀርቶ ሳምንት ራሱ ከባድ ነው የምር እንዴ። ቶሎ ነው ቄሪር ያለችው። በጣም ከፍቷት ምናምን ሲያይ ፊቷ ሁላ ሲቀያየር ሲያይ ያው አንድ ወር ቀርቶ ያው አንድ ሳምንት እንኳን ሊዘልቅ አልቻለም። ወዲያውኑ አቋርጦ ያው prank ነው ብሏታል። ምክንያቱም ያው ቀልድም እንኳ ቢሆን በእሷ ስሜት ላይ እና በሞራሏ ላይ አልጫወትም አልቀልድም ብሎ ወዲያውኑ አቋርጦታል ማለት ነው prank ኡን። እና ኢንሻላ ዛሬ እስኪ ደግሞ ይቅር ተባብላችሁ አብራችሁ ታርቃችሁ በጥሩ ቪዲዮ እንደምትመጡ ተስፋ እናደርጋለን ማለት ነው። የምር እኛንም አታስጨንቁን፣ አታስጨንቁን እንዴ! Prank ከዚህ በላይ እንዴት ነው? ለአንድ ቀን እኮ ነው የሚደረገው። እናንተ ግን ሳምንት 2 ሳምንት እንዴ! ኧረ ጥሩ አይደለም። በተለይ በተለይ እንደዚህ የሚከፋሽ ከሆነ ሀይሚ በዚህ ነገር prank ባትደራረጉ አሪፍ ነው። አንቺ የሚከፋሽ ከሆነ ብሩኬ እንኳን ያው ይከፋዋል። በእርግጥ ወዲያውኑ ለወዲሁ በጣም ይከፋዋል። በጣም ከፍቶትም ነበረ። ሆኖም ግን prank ነው ሲባል ለመታረቅ ወደ ኋላም አላለም፣ ብዙም አላንገራገረም። ታርቆም ወዲያው ሰላም ነው የፈጠረ፣ peace ነው የፈጠረ። ያው እንግዲህ ቆየት ብሎም ከ2 ሳምንት ከ3 ሳምንት በኋላም በቀሉን ቢበቀልም ያው እሱ ታርቆ ነበር እና ያው ሀይሚ ደግሞ መታረቅ አለብሽ፣ ይቅር መባባል አለባችሁ።
ያው እንግዲህ መልሰሽ prank እያደረግሽው ከሆነም ጥሩ ነው፣ በጣም ደስ ይላል። በጣም ጨካኝ ነሽ ግን አንቺ የምር ሀይሚ በጣም ጨካኝ ናት። ያው ለሰው እንትን አትጨነቅም ለብሩኬ ማለት ነው። ያው ብሩኬ ግን ስለተጨነቀ ደስ ስላላለው አለ አይደለ ከዚህ በላይ አልዘልቅም ብሎ አንድ ሳምንት የሚሆን እንኳን prank አላደረጋትም ማለት ነው። ለወር ያሰበውን ለ3 ቀን ብቻ አድርጎታል ማለት ነው። እና አንቺም ደግሞ ካሁን በኋላ ከዚህ በላይ እንድትሄጅ አንፈልግም ማለት ነው። ይበቃሻል። ከዚህ ላይ ማቆም አለብሽ prank ከሆነ ማለት ነው። እና በነገራችን ላይ እኔ እንደዛ ነው የማስበው። ሚዲያ ወጥቶ ተጣልተናል፣ ተለያየን የሚሉትን ወይ prank ነው ቀልዳቸው ነው፣ ወይም ደግሞ ድሮውንም ባልና ሚስት አይደሉም፣ ከድሮውንም ወይ ባልና ሚስት አይደሉም፣ አልተጋቡም፣ ዝም ብለው የውሸት ለቪዲዮ ብለው የተገናኙትን ነው ተጋብተናል ብለውን የነበረ። ስለዚህ እንደዛ ብዬ ነው የማምነው እንጂ ሚዲያ ላይ ያለ ሰው ተለያየን ሲል ብዙ ጊዜ አላምንም ማለት ነው። እና ሀይሚና ብሩኬ ደግሞ ያው ይህን ምክንያት አድርገው ሊለያዩ ከሆነ ከድሮውንም በቃ ያኔ ፍቅረኛሞችም አይደሉም፣ ሊጋቡም አላሰቡም ማለት ነው። ያው ለሚዲያ ብለው ነው ተጣምረው የመጡት ብዬ ነው የማስበው እንጂ እንዴት በዚህ በትንሽ ቅጽበት ብለው ለመለያየት ድረስ ይደርሳሉ? ምክንያቱም ሚዲያ ላይ ሲወጡ prank እንደሚደራረጉ እንደሚበሻሸቁ ነው የምናውቀው። ስለዚህ በትንሽ ነገር ብለው እንለያያለን ካሉ ከድሮውንም አይዋደዱም። ያው ዝም ብለው ለቪዲዮ ለአሸናየሽ ለምን መሰላችሁ ተጣምሮ ሰው ሲወጣ ቪዲዮ ላይ ወይም ደግሞ ዩቲዩብ ላይ ጥንድ ሆኖ ሲመጣ በጣም ነው ቪዲዮ viral የሚወጣው ማለት ነው፣ ይታያል። አንድ ሰው ብቻውን ሲወጣና ወንድና ሴት ሆኖ ሲወጣ በጣም ልዩነት አለው ማለት ነው። እና እንደዛ ስለሆነ ብዙን ጊዜ ተጣምረው የሚመጡት ሁሉ ፍቅረኛሞች ናቸው፣ ባልና ሚስት ናቸው ብለን አናምንም። ተጋባን፣ ተፋታን እንደዚህ ካልተባለ ደግሞ ያው እይታ አይኖረውም ማለት ነው። ገባችሁ? ወይኔ ተፋታን፣ ወይኔ በቃ ተጋባን፣ ተጣመርን ምናምን እንደዚህ እንደዚህ የአይነት ነገር ካልሆነ በቃ ሙሉ ለሙሉ አሁን ላይ ያው ውሸት የሆነ ነገር እስካልሆነ ድረስ እይታ ሊኖረው አይችልም። እና በዚህ ምክንያት ልትጣሉ ወይም ደግሞ ይችን ሰበብ ተጠቅማችሁ ልትለያዩ ከሆነ ያው ከድሮውም አትዋደዱም። ለቪዲዮና ለዩቲዩብ ብላችሁ እንደተጣመራችሁ ነው የሚያሳውቀው ማለት ነው፣ በራሴ በኩል ማለት ነው። እና ያው አትለያዩ፣ ሁሌም አንድ ላይ ሆናችሁ ስትመጡ ነው ደስ የሚለን። እና ደግሞ ያው ትክክለኛውን ቀለበት አስራችሁ ለእኛ ለተመልካቾቻችሁ ብታስደስቱን በጣም ደስ ይለናል። የምር እውነት እናንተ ባልና ሚስት ናችሁ፣ ፍቅረኛሞች ናችሁ የሚለውንም በደንብ አድርገን የምናውቀውና የምናምን ይሆናል፣ ደስም ይለናል ማለት ነውና ውድ ተመልካቾቼ የዛሬው ቪዲዮ ይህንን ይመስላል። በቀጣይ እስከማገኛችሁ ሰላማችሁ ይብዛልኝ። ቻው።